እዚህ ልጅ ነፍሰ ጡር ሆኜ በጣም ያመኝ ነበረ። እስከ 5 ወር ሆስፒታል እመላለስ ነበር። በጣም በጭንቅ ውስጥ ነበር። ሆስፒታሎች ሲመረመር ይሄ ልጅ ሴት ነው ያሉት። ሶስት ቦታ ሴት ነው ያሉት። ከዛ እኔ ወንድ ነበር የምፈልገው።
ዶክተሮች?
ከዛ ሴት ስሉኝ ሶስት ሆስፒታል ላይ።
ሶስት ቦታ።
ከዛ በኋላ የሆነ ሰውዬው ዛሬ 1 አመት ከ6 ወር ነበር። እሱ ባለቤቱ ያረገዘችው ወንድ ነው። ሆስፒታል ሲመረመር ወንድ ነው የተባለው። ግን እሱ ዘይት ቀብቶ ሴት ስለሚፈልግ ሴት ወለደ። ከዛ ይሄን በቲቪ ላይ አየውና ይሄ ምስክርነት እያየውኝ ሮጬ ወደ ቤት ገባውና anointing oil ነበር ወስጄ ሆዴን ቀባው።
አንቺ የምትፈልጊው ወንድ ነው።
ወንድ ነው። ከዛ ጓደኞቼ ሴት ቀሚስ ምናምን ሲገዙ አረ እኔ እኮ ዘይት ቀብቻለሁ ልጄ ወንድ ነው አልኳቸው። ከዛ በቃ ይሁንልሽ አሉ። አማኝ ናቸው፣ ከኔ ጋር እንብርክክ ጸሎት የሚጸልዩ ናቸው። ከዛ ይሁንልሽ በቃ እንደ እምነትሽ ነው አሉኝ። ከዛ 9 ወር ሲሆን 9 ወር ከ20 ቀን የሆነ ሊቆርጠኝ ምናምን አካባቢ እንትን ሲለኝ ወደ ሆስፒታል ሄድኩኝና እስቲ እየኝ ቀን ከደረሰኝ ምናምን ብዬ በአልትራሳውንድ ሲያይ ልጁ ደህና ነው ይለኛል። ከዛ እንዴ ወንድ ነው እንዴ ልጁ እንዴት አለ ብዬ እንትን ሲል መጨረሻ ላይ አየና ምን ዶክተር ጾታ ይታያል እንደ ካሁን በኋላ አልኩ። አዎ እንዴ ወንድ ነው አለ።
ያንሳል፣ ክብር ያንሳል። ያንሳል። ተነሳሳ ልቤ ለምስጋና፣ ዘምር ዘምር አለኝ እንደገና፣ እስረኛው ተፈቶ ቆሟልና፣ ቁስለኛው ተነስቶ ቆሟል። ሶስት ቦታ ነው ዶክተሮች ሴት ያሉት። ሶስት ቦታ ማረጋገጫ ያገኘ ጾታ። አሁን ይህ ጾታ ተቀይረ ቢባል ሰው አበዱ አይልም። እንግዲህ የመጀመሪያው አልትራሳውንድ ሴት ብል፣ ሁለተኛው ለምን ወንድ አላለም? ሶስተኛው ለምን ወንድ አላለም? ሶስቱ ሴት ሴት ሴት፣ አራተኛው ወንድ አለ። የኢየሱስ ይበልጣል። እኔ ባመናችሁት ልክ ነገራችሁ ይንቀሳቀሳል። አጠገብ ያለውን ሰው ያዝና ባመንክ ልክ የአንተ ጉዳይ ይንቀሳቀሳል። አሜን ነው ወይ? አሜን ነው ወይ? በጣም ይገርማል። እዛ ስትወልጂ ወንድ ሆነ።
ወንድ አዎ፣ ገና ሊወልድ አካባቢ በጣም ቆየብኝ። ሚጥም ሳይዘኝ ምናምን ዝም ብሎ ይቆርጠኛል፣ ያመኛል። ከዛ በጣም የጠላት ስራ እንደሆነ አወኩኝና መጨረሻ ላይ በጣም ሲያመኝ 11 ወር ሆነ፣ 11 ወር ከምናምን ሆነ። በቃ በኦፕራሲዮን ነው መውለድ የምትችይው፣ ካሁን በኋላ አትወልጅም በሚጥ አሉኝ። ዋሽርቱ ደፍርሷል፣ ካሁን በኋላ ሚጥ መርፌ ሰተን ካልሆነ ኦፕራሲዮን ትወልጃለሽ አሉ። እግዚአብሔር ይሄን ያደረገኝ አምላክ ደግሞ በኦፕራሲዮን አሳልፎ ለኦፕራሲዮን አይሰጥም አልኩኝና ቤት መጥቼ በጣም አዝን ነበር። ቁጭ ብዬ ያንተን ቲቪ እየተመለከትኩኝ የሞት አዋጅ የታወጀባችሁ ሰዎች ዛሬ ከናንተ ሰንሰለት ተበጥሷል አልክ። አሜን አልኩኝና ዘልዬ አልቻልኩም መቀመጥ አዎ።
ቲቪ ላይ።
ከዛ ዓለም ዙሪያ ያላችሁ ሁሉ በኢየሱስ ክርስቶስም የሞት አዋጅ ተሽሯል አልክ። ከዛ ሶፋ ላይ ደክሜ ነበር የተቀመጥኩት። ያው ጊዜም ስላለፈ በጣም ጭንቅ ነው፣ እንባ ነው። ከዛ ተነሳውና አሜን ብዬ ተቀበልኩ። በኃይል ነው የተነሳሁት፣ እኔ አላቅም ብቻ። ከዛ ትንሽ ሰዓት ቆየውና በቃ አሁን ሮብ ቀን ለኦፕራሲዮን ሊሄድ ነው፣ ጌታ ሆይ ምን ይሻለኛል እያልኩኝ እሁድ ነበረ እሱ። መጨረሻ ላይ አሜን ብዬ ተቀበልኩኝ። ሽንት ነገር መጣብኝ። ሽንት ቤት ሄድኩኝ። ቅልሽልሽ አለኝ። ሊያስመልሰኝ ሲሞክር ዞር አልኩኝ ከሽንት ቤት። ወዲያው አስኳል የሚመስል ደም የተጠቀለለ እየወጣ ነበር ከሆዴ። በጣም ካስመለሰኝ በኋላ ፈርቼ ወደ ቤት መጣሁኝ። እንዲህ አፌን ይዤ መጣሁና ልጆችን ማስታጠቢያ ስጡኝ ብዬ ቁጭ ብዬ እንትን ሲል ብዙ አስታወከኝ። ብዙ ደም ነው በቃ ብዙ ደም፣ መስታጠቢያ ሙሉ ደም ነው የወጣው። ከወጣ በኋላ እንትን አተላ የሚመስል ነገር መጨረሻ ላይ በጣም ጥቁር ከዛ ባለቤቴ ደነገጠና "አይ፣ መኪና ላምጣልሽ እንዴ ምናምን ነገር አለኝ። አይ በቃ ቀንበር ተሰብሯል፣ እኔ ኦፕራሲዮን ካሁን በኋላ አልሆንም፣ ቃል ስለወጣ ነው አልኩኝ። ከዛ በኋላ ይሄ ይሁን ነበረ። ሰኞ ሌሊት ላይ ምጥ ያዘኝ። ማክሰኞ ጠዋት ሄድኩኝ። 2 ሰዓት ለውጥ ላይ ወልጄ ወደ ቤት መጣሁ።
ክብር ይሁን፣ ክብር ይሁን፣ ከዚህ የሚበልጥ ክብር ይሁን። ሃሌሉያ! እንኳን ደስ አለሽ።
ከዛ ደግሞ ባለቤቴ በጌታ አልነበረም፣ አማኝ አልነበረም። ያንተ ቻናል ብዙ ጊዜ አይከታተልም። ከዛ እኔ ሁሌ ያንተን ቻናል በጣም ነው የምወደው፣ አንተን በጣም ነው የምወደው፣ ነቢያቱን ሁሉንም በጣም ነው የምወዳቸው፣ ግን ለይቼ አንተን በጣም ነው የምከታተለው። ከዛ በኋላ ዜና ሁሌ ስለሚከፍት ቀደም ብዬ ያንተን ቲቪ ከፍቼ ነው የማስቀምጠው። ከዛ መጨረሻ ላይ anointing oil ወስጄ እሱ የሚተኛበት መኝታ ላይ እና ትራስ እቀብ ነበር።
የሱን?
አዎ፣ እሱ ሳይ ሳይ ጸልዬ ጸልዬ ቀን ቀን ጃኬት ምናምን እሱ ማታ ይዞ ለስራ የሚሄደውን ቀብቼ ምናምን አስተካክዬ ልክ እሱ ሲመጣ ጃኬቱን ሰጣለሁ። ከዛ በኋላ ይቅማል፣ ይጠጣል ምናምን፣ በጣም አክራሪ ኦርቶዶክስ ነበር። መጨረሻ ላይ አንተ ቻናል እያየ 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 መጽሐፍ ቅዱስ ማንበብ ጀመረ። ምን ማለት ጀመረ። ጌታን ተቀበለ። አሁን Bible እየተማረ ነው። እግዚአብሔር
ክብር ይሁን፣ ክብር ይሁን። ሃሌሉያ! በጣም አስቸጋሪ የነበረ ሰው ነው።
በጣም ያው ቤት እኔን አያስቸግረኝም፣ ግን ለጌታ ማይታዘዝ ሰው፣ አዎ፣ ማይታዘዝ በጣም አክራሪ በቃ አሁን እነዛ ነቢያት ምናምን በምን አምነሽ ነው ምናምን ይለኛል።
ለጌታ እሺ የማይል ሰው።
ከዛ አንቺ እንዴት ታምኛለሽ? እነሱ እንዴት ሲሆኑ አምነሽ እንደዚህ ምናምን ይለኛል። ከዛ እኔ ቦታ አልሰጠውም።
ከዛ ጠለፍሽው።
በቃ እግዚአብሔር ጠለፈው።
በጣም የሚገርም ነው። ልብሱን፣ ሱሪውን፣ መኝታውን oil መቀባት ለሌሎች ሞኝነት ነው። እሷ ግን በእምነት አደረገች፣ ወረሰች።